ሰላም ሰላም የቻናሌ ቤተሰቦች፣ እንዴት ናችሁልኝ? እኔ በጣም በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ ቻናሌ ቤተሰቦች፣ ዛሬም እንደተለመደው በጣም አሪፍ application ይዤላችሁ መጥቻለሁ። በተለይ ፎቶ ማቀናበር ለምትወዱ ወይም ሎጎ ለመስራት ያሰባችሁ ሰዎች፣ YouTuber ኦችም ካላችሁ ሎጎ ለመስራት ያሰባችሁ በጣም በጣም የሚጠቅማችሁና ምርጥ application ነው። ይህ application ግዴታ ያስፈልጋችኋል ፎቶ ለማቀናበር፣ ፎቶአችሁን ለማሳመርም ጭምር በጣም በጣም ምርጥ ምርጥ የተለያዩ effect ኦች ያሉት በጣም ምርጥ application ነው። እኔ ወድጄው የምጠቀምበት እና የተለያዩ ሎጎችን ስሰራ የምጠቀምበት application ነው። በራሳችሁ ፎቶ መስራት ከፈለጋችሁ፣ በተለያየ ሰው፣ በታዋቂ ሰውም በፈለጋችሁትም መስራት ከፈለጋችሁ ይህ application ግዴታ ስልካችሁ ላይ መኖር አለበት ማለት ነው። ጓደኞቼ፣ ሎጎ ብቻ አይደለም፣ እንደነገርኳችሁ ፌስቡክ ላይ ወይም ቴሌግራም ላይ ወይም ኢንስታግራም የተለያዩ profile picture ኦችን መጠቀም ስንፈልግ ይህን application ግዴታ መጠቀም አለብን። እንግዲህ ወደ ትምህርቱ ከመግባቴ በፊት ለቻናሌ አዲስ ሲሆናችሁ ታሪኩ ቲዩብ እባላለሁ። ቻናሌ ውስጥ ገብታችሁ subscribe አድርጉኝ። እንዲሁም ምለቃቸውን ቪዲዮዎች ቶሎ ቶሎ እናንተ ጋር እንዲደርስ፣ ከማንም ቀድሞ እናንተ ጋር እንዲደርስ ጓደኞቼ ከጎኗ የምትመጣውን የደወል ምልክት አንዴ ነካ በማድረግ ቤተሰብ መሆን ይችላሉ። እንግዲህ application ኗ ይቺ ነች። እንዴት download እንደምታደርጉ እነግራችኋለሁ። እስከ መጨረሻው ብትከታተሉኝ ለእናንተ መልካም ነው። አይ ስለ application ኑ መረጃ አለኝ፣ እንዴት ማድረግ እንደሚቻል፣ እንዴት ማቀናበር እንደሚቻል አውቃለሁ ካላችሁ ደግሞ ከስር እየገባችሁ comment ላይ download ማድረግ ትችላላችሁ application ኑን ማለት ነው። ግን ማታውቁት ነገር ካለ እስከ መጨረሻው ቪዲዮን ብትከታተሉኝ ለእናንተ አሪፍ ነው ማለት ነው። እሺ፣ application ኑን install ካረጋችሁት በኋላ ትከፍቱታላችሁ። ከከፈታችሁት በኋላ እንግዲህ እንዲህ አይነት ነገሮች ይመጣሉ። ያው እንዴት ምን አይነት ፎቶዎችን በዚህ application መስራት እንደምትችሉ፣ ምን አይነት effect መጠቀም እንደምትችሉ የተለያዩ ነገሮችን ያሳያችኋል። እነሱን አይታችሁ ከጨረሳችሁ በኋላ ከስር continue የሚለውን እነካለን ማለት ነው። ከዛ ከነካን በኋላ እዚህ ጋር terms ወይም privacy ወይም ህጋቸውን ማንበብ ከፈለጋችሁ ታነባላችሁ። ካልፈለጋችሁ እዚች ጋር ይኸው እንደምታዩት የ X ምልክት አለች፣ እሷን ትነካላችሁ ማለት ነው። እሺ፣ አሁን እዚህ ጋር እንግዲህ ብዙ አይነት effect ወይም edit ማድረጊያዎች አሉ። Spiral አለ። ካሜራ መጠቀም ከፈለጋችሁ ካሜራ፣ የስልካችሁ ካሜራ ጥራት ካላስደሰታችሁ ያው የተለያዩ effect ኦች ወይም የተለያዩ edit ማድረጊያ እንትኖች አሉ፣ መጠቀም ትችላላችሁ ማለት ነው። እሺ፣ እኔ የመጀመሪያውን ላሳያችሁ፣ drip የሚባለውን ላሳያችሁ ጓደኞቼ። እሺ፣ እነካዋለን። ከዛ ከነካችሁት በኋላ ፎቶ ምረጡ ይላችኋል። ከጋለሪ ከፈለጋችሁ ከጋለሪ፣ እዛው ፎቶ ተነስታችሁ ማቀናበር ከፈለጋችሁ ካሜራ ትሉታላችሁ ማለት ነው። እኔ ከጋለሪ መርጣለሁ ማለት ነው። ጋለሪ ውስጥ ከገባን በኋላ ፎቶ edit የምናደርገው የትኛውን ነው የሚለውን እንትን ካልን በኋላ እኔ እሺ እዚህ ጋር የኳስ ተጫዋች ወይም የኳስ ተጫዋች ፎቶ ነው ፊት ለፊት ያለው፣ እስቲ እሱን መረጥኩኝ ማለት ነው። ይሄንን ከዛ edit ማድረግ ስትፈልጉ እዚች ጋር ጠበብ አድርጋችሁ በልኩ እንትን ካላችሁት በኋላ፣ ይቅርታ፣ ከላይ የ right ምልክት አለች እዚህ ጋር እንደምታዩት፣ እሷን አንዴ ነካ ታደርጋላችሁ ማለት ነው። ትንሽ ትጠብቃላችሁ process እስኪያደርግ ድረስ። ያው process አድርጎ ከጨረሰ በኋላ እንደምታዩት ከኋላ background ኡን ቀይሮ ያመጣዋል። ይህ መጀመሪያ ፎቶን ስመርጦ እንዳያችሁት ከኋላው የኳስ ሜዳ ነበረ። አሁን ግን እንደዚህ ሆኗል። እሺ፣ ከዛ እዚህ ጋር የተለያዩ effect ኦች አሉ። ወደ ጎን እያደረጋችሁ ስትሄዱ በጣም ብዙ አሉ። እንግዲህ ትመርጣላችሁ። እስቲ ስትመርጡ እንግዲህ እንደምታዩት እንዲህ አይነት ነገር ያመጣላችኋል። ይኸው እንዲህ አይነት እንደምታዩት እንትን ይላል። ከፈለጋችሁ ጠበብ ማድረግ ከፈለጋችሁም ታጠቡታላችሁ። ይኸው እንደምታዩት ከኋላ color መቀየር ከፈለጋችሁ ይኸው እዚህ ጋር አሉ የ color ኡ የዚህ effect color ኦች ማለት ነው። ያው እዚህ ጋር አሉ። ያው background ኡን ማየት ትችላላችሁ። ይኸው እንደምታዩት በጣም ምርጥ application ነው ጓደኞቼ። እንደምታዩት እንዴት እንዳደረገው እዩ። ሎጎ መስራት ከፈለጋችሁ፣ የተለያየ አይነት ነገር መስራት ከፈለጋችሁ የ application ምርጥ ነው። እዩት እንግዲህ እንዴት እንዳደረገው ማለት ነው። ከዛ ይሄንን እንዲህ ካረጋችሁ በኋላ background ኡ መቀየር ከፈለጋችሁ ይኸው እዚህ ጋር background የምትል አለ ከስር፣ እሱን ትነኩታላችሁ። ይኸው background ኡ ደግሞ በጣም የሚገራርም ነው ጓደኞቼ። ይኸው ስትነኩት እንግዲህ እንዴት እንደሚያመጣ እዩት። ከኋላ ስትነኩት የተለያዩ effect ኦች አሉ ጓደኞቼ። በጣም ምርጥ ምርጥ እንትን ነው። ይኸው እንትን አድርጋችሁ ለአጥብባችሁም ውስጥ ማስገባት ትችላላችሁ። ከፈለጋችሁም እንደዚህ አድርጋችሁ ማስተካከል ትችላላችሁ ጓደኞቼ። በጣም የእንትን ምርጥ እንትን ነው፣ effect ነው ያለው። ያው የተለያዩ በጣም ምርጥ ምርጥ effect ኦች ነው ደግሞ ያሉት ጓደኞቼ። በጣም ደስ የሚሉ እንትኖች ናቸው፣ effect ኦች ናቸው፣ ያማምራሉ። በዛ ላይ ይኸው እዚህ ጋር እንትን ትሉታላችሁ፣ ታስተካክሉታላችሁ። ይኸው እንደዚህ ታሳምሩታላችሁ ማለት ነው ጓደኞቼ እየመርጣችሁ። ከዛ ከጨረሳችሁ በኋላ ከላይ የ right ምልክት አለች እዚች ጋር ጓደኞቼ፣ እሷን አንዴ ነካ ታደርጋላችሁ። ከዛ save to gallery ከፈለጋችሁ save ማድረግ ትችላላችሁ። Save ለማድረግ ያው save to gallery አልኩት፣ save አረኩት ማለት ነው። እሺ፣ ወደ ሁለተኛው effect፣ ወደ ሁለተኛው edit ማድረጊያ ደግሞ እንሂድ። ይኸው እዚች ጋር edit ምትላለች፣ እሷን እነካታለን። ከዛ ያው ከጋለሪ መርጣለሁ ፎቶ። ከዛ አሁን ያቀናበርኩትን መረጥኩኝ። ይሄን መረጥኩኝ። አሁን እዚህ ጋር ምንድነው original file ኡ ያው እንግዲህ እዚህ ጋር እንደምታዩት ነው። ለኢንስታግራም ከፈለጋችሁ ይኸው እዚህ ጋር ከስር እንደምታዩት እንግዲህ እንትን ይላል። Sketch ሚል አለ ደግሞ። Sketch እዚህ ጋር ኔትወርክ ይጠይቃል ጓደኞቼ፣ ኔትወርካችሁን እንትን ማለት አለባችሁ። እዚህ ጋር ከስር እንደምታዩቸው የተለያዩ effect ኦች አሉ። እነሱን ለመጠቀም data ችሁን አብርታችሁ ወይ ዋይፋይ አብርታችሁ ቢሆን ይመረጣል። ምክንያቱም እኔ አሁን ለምሳሌ አንዱን effect ስነካው internet connection ይጠይቀኛል። እናንተ ግን እየገባችሁ ማስተካከል ትችላላችሁ በ data። ያው እዚህ ጋር ማስተካከያ ከፈለጋችሁ ማስተካከል ትችላላችሁ ማለት ነው። ይህንን መጠቀም ትችላላችሁ ጓደኞቼ። እንግዲህ ወደ ሌላኛው እንትን ሲሄድ ፈጠን ፈጠን እያልኩ እንትን ለማዞር፣ ይሄን የፎቶን ቦታ ለመቀየር ከፈለጋችሁ፣ ወደ ግራ፣ ወደ ቀኝ ምናምን፣ ወደ ታች፣ ወደ ላይ ለማድረግ ከፈለጋችሁ፣ እንደገና ወደ ግራና ወደ ቀኝ እንዲህ ለማድረግ ከፈለጋችሁ ይሄን ትጠቀማላችሁ። ወደ ላይና ወደ ታችም ለማድረግ ስትፈልጉ ትጠቀማላችሁ ማለት ነው። Sticker ኦችን ከፈለጋችሁ ይኸው የተለያዩ sticker ኦች አሉ። እነሱን እየመረጣችሁ መጠቀም ትችላላችሁ ማለት ነው። ፎቶን ለማቀናበር ማለት ነው። እኔ ያው ለእናንተ ለማሳየት ስለሆነ ብዙም እንትን አልልም። እዚህ ጋር ይኸው magic የሚባል ነገር አለ። ይሄም ከኢንተርኔት connection ይጠይቃል። ትንሽ በጣም በትንሽ ሜጋባይት ወይም ሜጋባይትም አይፈጅም፣ በኪሎባይት ነው። ይቅርታ፣ እኚህ effect ኦቹ እነሱን መጠቀም ትችላላችሁ። በጣም አሪፍ እንትን effect ኦች ናቸው፣ ያማምራሉ፣ ተጠቀሟቸው። ይቅርታ፣ ይኸው background መቀየሪያ ነው። ይሄ color ኡ መቀየሪያ ነው፣ መቀየር ትችላላችሁ። Crop ማድረግ ከፈለጋችሁ፣ መቁረጥ ከፈለጋችሁ በ size፣ ለ logo መስራት ለምትፈልጉ በተለይ ይኸው እዚህ ጋር መቁረጥ ከፈለጋችሁ እንደዚህ እያደረጋችሁ ከላይ right ምልክት ታደርጋላችሁ ማለት ነው። Blurred ለማድረግ ከፈለጋችሁ ከኋላ ያለውን ቦታ ወይም ፎቶ ተነስታችሁ ከኋላ ያለውን ቦታ ድብዝዝ እንዲያደርግ ከፈለጋችሁ ይሄንን ትጠቀማላችሁ ማለት ነው ጓደኞቼ። Texture አለ። ይሄ የተለያዩ effect ኦችን ይኸው እንደምታዩት ይቀያይረዋል፣ መጠቀም ትችላላችሁ ማለት ነው ጓደኞቼ። ሌላም effect ኦች አሉ። ይኸው እንዲህ በ black፣ በ white የተለያዩ እንትን እየተጠቀማችሁ ማድረግ ትችላላችሁ። ሞክሩት እናንተ፣ ያው እኔ ሰዓት ላለመግደል እንትን ልበል። Text አለ። Text መጻፍ ከፈለጋችሁ ይኸው እዚህ ጋር ለምሳሌ እኔ ስጽፍ ይኸው ታሪኩ ቲዩብ ብዬ ጻፍኩኝ። Edit ማድረግ ከፈለጋችሁ እንግዲህ edit ማድረግ ትችላላችሁ። ይኸው እዚህ ጋር እንደምታዩት edit ማድረጊያ አለ፣ text ኡን ማለት ነው። Edit ማድረግ ትችላላችሁ ማለት ነው። Filter አለ። የተለያዩ frame ኦች፣ effects ኦችን ያው መጠቀም ስትፈልጉ እንትን ትላላችሁ፣ መጠቀም ትችላላችሁ ማለት ነው። Frame አለ እዚህ ጋር፣ ያው በ frame እንዲቀመጥ ከፈለጋችሁ እንደ ፎቶ። Light አለ። ይኸው እዚህ ጋር የተለያዩ light ኦችን እዚህ ጋር ያመጣላችኋል፣ መጠቀም ትችላላችሁ። Texture አለ፣ ብዙ ነው። Brightness በጣም እኚህን እየገባችሁ ብትሞክሯቸው አሪፍ ነው ጓደኞቼ። ይኸው color ም የተለያየ አይነት color ይቀያይራችኋል፣ መጠቀም ትችላላችሁ ማለት ነው። እንግዲህ ይህንን ከጨረሳችሁ በኋላ ያው save ለማድረግ እንግዲህ ጓደኞቼ እንደተለመደው ከላይ አለች ምልክቷ እዚች ጋር እንደምታዩት፣ ይቺን ነካ አድርጋችሁ save ማድረግ ትችላላችሁ። ያው saving image save አደረገው ማለት ነው። ሌላኛውን effect ስንሄድ እንግዲህ ጓደኞቼ collage ነው። Collage እንደምታዩት እንግዲህ የተለያዩ ፎቶዎችን ሰብስባችሁ አንድ ላይ የምታደርጉበት እንትን ነው። ይኸው እዚህ ጋር ለምሳሌ እኔ አንድ፣ ሁለት፣ ሶስት፣ አራት ሰብስቤ ይኸው አንድ ላይ ማድረግ ስፈልግ ይኸው ቦታ እየቀያየርኩ ምናምን ማድረግ ትችላላችሁ ማለት ነው። በጣም በጣም ምርጥ application ነው። ይህን collage ካደረጋችሁ በኋላ save ለማድረግ ከላይ ያለችውን ትነኳታላችሁ ማለት ነው። እሺ፣ ወደ ሌላኛው ሲሄድ ደግሞ ጓደኞቼ በጣም በጣም ምርጡና ወሳኙ ነገር spiral ነው። Spiral በጣም የወደድኩት እንትን ነው፣ effect ነው። ያው ከጋለሪ ትመርጣላችሁ። ከዛ በኋላ የተለያየ የፈለጋችሁትን ፎቶ ትመርጣላችሁ። እኔ እስቲ ራሱን የኳስ ተጫዋቹን መረጥኩኝ። አሁን እዚህ ጋር የምታዩቸው የተለያዩ shape ኦች አሉ፣ የሚያማምሩ shape ኦች። እነሱን አንዱን ስነካው ይኸው እንግዲህ ጓደኞቼ Process እያደረገ ነው። 100 እስኪሞላ ትጠብቁታላችሁ። ይኸው እንደምታዩት እንግዲህ የተለያዩ color ኦችን ይዞ ያተለቃችሁ ከፈለጋችሁ ያሳነሳችሁም መጠቀም ትችላላችሁ። በጣም ምርጥ ነው። ያው እናንተ መጠቀም ትችላላችሁ ጓደኞቼ። በሚያምር ፎቶ ላይ ይኸው እንደምታዩት በጣም ያምራል። በክንፍ ከፈለጋችሁ ክንፍ አለ። ይኸው እዚህ ጋር እንደምታዩት wing ከፈለጋችሁ አለ። እሱን ያስመርጣችኋል። Shape የተለያዩ ቅርጾችን ከፈለጋችሁ ይኸው እዚህ ጋር እንደምታዩት የተለያዩ ቅርጾችን መጠቀም ስትፈልጉ ያመጣላችኋል። በጣም በጣም ፎቶአችን ውብ ነው የሚያደርገው። ይኸው እዚህ ጋር እንደምታዩት እንግዲህ ይሄም በጣም የሚገርም ምርጥ effect ነው። ይኸው እዚህ ጋር እንደምታዩት የተለያዩ የልብ ቅርጽ ምናምን ነገሮች አሉ። ይኸው እዚህ ጋር እንደምታዩት ልብ ቅርጽ ከኋላ አለ። እሱ ማድረግ ትችላላችሁ። በጣም አሪፍ application ነው። በቃ የገባችሁ ይኸው background መቀየር ትችላላችሁ። Background ይኸው ቦታ background መቀየር ትችላላችሁ። እየገባችሁ ቀያይሩ። Motion ከፈለጋችሁ ይኸው motion እዚህ ጋር እንግዲህ በብዛት እንደምታዩት ይኸው እንደምታዩት እንዲህ እንዲህ ሳደርገው ፎቶ በዛ ይላል፣ ደብዘዝ እያለ መጠቀም ትችላላችሁ ማለት ነው ጓደኞቼ። Blurred ማድረግ ከፈለጋችሁ ጀርባው ድብዝዝ እንዲል እንደዚህ ማለት ነው። እንደምታዩት ጀርባው ድብዝዝ እንዲል ማድረግ ትችላላችሁ። ያው እየቀነሳችሁትም በጥራትም እንዲታይ ማድረግ ትችላላችሁ ማለት ነው። ከዛ ከላይ apply የሚለውን ነክታችሁ save ማድረግ ትችላላችሁ ማለት ነው። እንግዲህ ጓደኞቼ app ኡን እየገባችሁ download እንድታደርጉ እመክራለሁ። በጣም አሪፍ application ነው። እንደነገርኳችሁ ከስር comment ላይ link ኡን አስቀምጥላችኋለሁ ወይ የቴሌግራም ቻናል ላይ አስቀምጥላችኋለሁ። እየገባችሁ download አድርጉ። ትምህርቱን ከወደዳችሁ subscribe አድርጉ፣ like ም አድርጉ። ሀሳብ አስተያየት ካላችሁ comment ስጡ። የትምህርት ጠቃሚ ነው ካላችሁ ለጓደኞቻችሁ share አድርጉላቸው። ለዛሬ የነበረኝ ትምህርት ይህን ይመስላል። ቻው።